ሰላም፣ እንዴት ቆያችሁን? ውድ አምባ ዲጂታል ተመልካቾቻችን፣ ለሰዓቱ ያገኘናቸውን ሰበር መረጃዎች ይዘን ቀርበናል። ከያዝናቸው መረጃዎች መካከል ምንጩ ያልታወቀ ሀብት በደበቁ 23 የመንግስት ባለስልጣናት ላይ ምርመራ እየተደረገ መሆኑ ተሰምቷል። መንግስታዊ ኢትዮ ቴሌኮም እና አዲስ መጪው ሳፋሪኮም በአንድ ጉዳይ መስማማት የቻሉ አይመስልም። የአማራ ብሔራዊ ክልላዊ መንግስት ፖሊስ ኮሚሽን ኮሚሽነር ተኮላ ፎክሩ እያወዛገበ ባለው ፋኖ ጉዳይ አዲስ ነገር ተናግረዋል። ሌላም መረጃ አለን። ውድ ቤተሰቦቻችን፣ እንደ ሁልጊዜውም ለእናንተ የምናደርሳቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ ብታጋሩልን ደስ ይለናል። እስከ ፍጻሜው አብራችሁ እንድትቆዩ እየጋበዝን አሁን ወደ ዝርዝሩ እናልፋለን። ወደ ቀዳሚው መረጃ ስናመራ ምንጩ ያልታወቀ ሀብት በደበቁ 23 የመንግስት ባለስልጣናት ላይ ምርመራ እየተደረገ ነው ተብሏል። ምንጩ ያልታወቀ ሀብት በደበቁ 23 የመንግስት ባለስልጣናት ላይ የወንጀል ምርመራ ጀምሯል የተባለው በፍትህ ሚኒስቴር የጠቅላይ አቃቤ ሕግ ዘርፍ ነው። ጠቅላይ አቃቤ ሕግ በባለስልጣናቱ ላይ የወንጀል ምርመራ የጀመረው የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን ሀብታቸውን ያስመዘገቡ የመንግስት ባለስልጣናትን ሰነድ ሲመረምር ሳይመዘገብ የቀረ ከፍተኛ ሀብት በማግኘቱ ሲሆን፣ ከሀብት ምዝገባ የተደበቀው ሀብት ቤት፣ መኪናና መሬት ወይም ቦታ እንዲሁም የሚቆጠር ገንዘብ እንደሚገኙበት ዋዜማ ራዲዮ ከኮሚሽኑ ሰምቻለሁ ብለዋል። ኮሚሽኑ ባደረገው የሀብት ምዝገባ ትክክለኛነት ማረጋገጫ ለሙስና ተጋላጭ ናቸው ባላቸው የመንግስት ተቋማት ላይ ባካሄደው የማረጋገጥ ስራ ከፍተኛ ሀብት የደበቁ በተለያዩ ደረጃ የሚገኙ የመንግስት ባለስልጣናት ላይ የወንጀል ምርመራ እንዲደረግባቸው ለአዲስ አበባ ፖሊስ ኮሚሽን አስተላልፈዋል። የአዲስ አበባ ፖሊስ ኮሚሽን በበኩሉ ለወንጀል ምርመራ የተላኩለትን አካላት ዝርዝር ለጠቅላይ አቃቤ ሕግ አስረክቧል ነው የተባለው። የአዲስ አበባ ፖሊስ ኮሚሽን መዝገቡን ለጠቅላይ አቃቤ ሕግ ማስተላለፉን ተከትሎ ጠቅላይ አቃቤ ሕግ ወደ ምርመራ ገብቷል። የወንጀል ምርመራ የሚካሄደው በፍትህ ሚኒስቴር በጠቅላይ አቃቤ ሕግ ዘርፍ ውስጥ በሚገኘው የሙስና ወንጀሎች ዳይሬክተር ጄኔራል ቢሮ ሲሆን የወንጀል ምርመራ ስራው ከአዲስ አበባ ፖሊስ ኮሚሽን ጋር በጋራ ተጀምሯል። የተገኘው ማስረጃ ተራ ሪፖርት ወይም ተራ ጥቆማ ሳይሆን የወንጀል ምርመራ ለመጀመር የሚያስችል በቂ ፍንጭ መሆኑ የተገለጸ ሲሆን፣ ጥቆማውን ተከትሎ የሙስና ወንጀሎች ዳይሬክተር ጄኔራሉ የወንጀል ምርመራውን በጥልቀት እያካሄደ ነው ተብሏል። የወንጀል ምርመራ እየተደረገባቸው የሚገኙ የመንግስት ባለስልጣናት ከከፍተኛ እስከ ዝቅተኛ እርከን ላይ የሚገኙ ናቸው። ኮሚሽኑ የተደበቁ ሀብቶችን ለመለየት የገቢ ምንጭና ተቀማጭ ገንዘብ ለማረጋገጥ የመንግስትና የግል ባንኮችን መረጃዎች የተጠቀመ ሲሆን፣ የተደበቁ የመኪና፣ የቤትና የመሬት መረጃዎች ደግሞ ከተለያዩ የመንግስት ተቋማት እንዳረጋገጠ ታውቋል። ኮሚሽኑ ከዚህ በፊት ምንጩ ያልታወቀ ከፍተኛ ሀብት የደበቁ አካላት ላይ ምርመራ እንዲደረግና በተገኘ የምርመራ ውጤት ክስ ተመስርቶባቸው በሕግ እንዲጠየቁ ያደረገው ጥረት በመንግስት ውሳኔ እንዲቋረጥ በመደረጉና የመመርመርና ክስ የመመስረት ስልጣን ያላቸው ተቋማት ኃላፊነታቸውን በአግባቡ ባለመወጣታቸው በኮሚሽኑ ስራ ላይ እንቅፋት ፈጥሮ መቆየቱም ተነግሯል። ነገር ግን የወንጀል ምርመራ እየተደረገባቸው የሚገኙ 23 ባለስልጣናት ስም ዝርዝር ይፋ አልተደረገም። በሌላ መረጃ እስራኤል ለቀጣዩ ፋሲካ በዓል ለሃይማኖታዊ ተልዕኮ የሚሄዱ ኢትዮጵያውያን ክርስቲያኖች ወደ ግዛቷ እንዳይገቡ ማገዷን ታይምስ ኦፍ እስራኤል ጋዜጣ አስነብቧል። እስራኤል ኢትዮጵያውያን ክርስቲያኖች እንዳይገቡባት ያገደችው በኢትዮጵያ ባለው ጦርነት ሳቢያ አንዴ ከገቡ ወደ ሀገራቸው ላይመለሱ ይችላሉ በሚል ስጋትና ባለፉት ጥቂት ዓመታት የገቡ ኢትዮጵያውያን ተጓዦች አልተመለሱም በማለት ነው። የሀገሪቱ ኢሚግሬሽን ባለስልጣን ለእስራኤላውያን አስጎብኚ ድርጅቶች በጻፈው ደብዳቤ ተጓዥ ኢትዮጵያውያን ክርስቲያን ቡድኖች ወደ እስራኤል እንዳይጓዙ አሳስበዋል። የሀገሪቱ አስጎብኚ ድርጅቶች ማህበር ግን እገዳውን አድሏዊ ነው ሲል ተቃውሞታል። ወደ ቀጣዩ መረጃችን ስናልፍ ደግሞ የኬንያው ሳፋሪኮም ከኢትዮ ቴሌኮም ለሚከራያቸው እንደ ቴሌኮም ታወር ወይም ማማና የኦፕቲክስ ፋይበር ያሉ መሰረተ ልማቶች በኪራይ መጠንና በኪራይ መክፈያ ገንዘብ ዙሪያ ከኢትዮ ቴሌኮም ጋር እስካሁን ስምምነት ላይ ሊደርስ እንዳልቻለ ተዘግቧል። ካፒታል ጋዜጣ እንዳስነበበው ኢትዮ ቴሌኮም መሰረተ ልማቶቹን በውጭ ምንዛሬ እንደገነባቸው በመጥቀስ ሳፋሪኮም ከፊሉን የአገልግሎት ኪራይ በውጭ ምንዛሬ እንዲከፍለው ጠይቋል። ሳፋሪኮም በበኩሉ ክፍያ የምከፍለው በብር ነው የሚል አቋም ይዟል። ሳፋሪኮም በአንድ ወር ውስጥ በጉዳዮቹ ላይ ስምምነት ሊደረስ እንደሚችል ገልጾ ካልሆነ ግን ውዝግቡን ወደ ኢትዮጵያ ኮሚኒኬሽን ባለስልጣን እንወስደዋለን ብሏል። አዲስ መጪው ሳፋሪኮም አገልግሎቱን በሚቀጥለው ወር እንደሚጀምር ማሳወቁ አይዘነጋም። አንድ ተጨማሪ ሀገር ውስጥ መረጃ እናክል። ፋኖን ጨምሮ የክልላችን ጀብደኛ ቡድኖችን በይፋ እናበረታታለን ሲሉ የአማራ ክልል ፖሊስ ኮሚሽን ኮሚሽነር ተኮላ ፎክሩ ተናግረዋል። የአማራ ብሔራዊ ክልላዊ መንግስት ፖሊስ ኮሚሽን ኮሚሽነር ተኮላ ፎክሩ ይህን የተናገሩት በደቡብ ወሎ ኮምቦልቻ ከተማ በተካሄደ መድረክ ላይ ነው። ኮሚሽነሩ የአማራ ፖሊስ ሰራዊት ከመከላከያ፣ ከአማራ ልዩ ኃይልና ከፋኖ ጋር በመሆን የክልሉን ሕልውና ማረጋገጥ አለበት ብለዋል። በዚህ ውይይትና ምክክር ላይ የአድማ መከላከልን ጨምሮ የቃሉ ወረዳ፣ የኮምቦልቻ ከተማ አመራሮችና የሰራዊት አባሎች ተገኝተዋል። ወገናችንን እኛ ጠንካራ ባለመሆናችን ዋጋ አስከፍለነዋል ያሉት ኮሚሽነር ተኮላ የክልሉ መደበኛ ፖሊስ ሰራዊት ከአጋዥ የጸጥታ ኃይል ጋር በመናበብ ክልላችንንና ሀገራችንን ከጡት ነካሾች መታደግ አለበት ሲሉ ተናግረዋል። ከሀገር መከላከያ ሰራዊትና ከአማራ ልዩ ኃይል እንዲሁም ከአማራ ፋኖ የተደራጁ ከወገን ሰራዊት ጋር አንድ በመሆን የክልላችንና የሕዝባችንን ደህንነት በመጠበቅ ዘብ መቆም ይኖርብናል በማለትም አስገንዝበዋል። ኮሚሽነሩ አያይዘውም ትህነግ በከፈተብን የእብሪት ጦርነት ዋጋ ከፍለው ለተናነቁ የክልላችን ጀግኖች ፋኖን ጨምሮ ከሁሉም የጸጥታ ኃይል ጀብዱ የሰሩ ጀግኖቻችንን እናበረታታለን፣ እናሸልማለን በማለት ተናግረዋል መባሉን የዘገበው የክልሉ ፖሊስ ኮሚሽን ነው። ውድ አምባ ዲጂታል ተመልካቾቻችን ለሰዓቱ የያዝናቸው ሰበር መረጃዎች እነዚሁ ነበሩ። በሌሎች መረጃዎች እንመለሳለን። እስከዚያው ድረስ በደህና ቆዩን።
እነዛ ጉዳዮች ቤት
ተመልካቾቻችን ለሰዓቱ የያዝናቸው አዳዲስ መረጃዎች እነዚሁ ነበሩ። በሌሎች መረጃዎች እንመለሳለን። እስከዚያው ድረስ በሰላም ቆዩን።
እነዛ ጉዳዮች ቤት
ተመልካቾቻችን ለሰዓቱ የያዝናቸው አዳዲስ መረጃዎች እነዚሁ ነበሩ። በሌሎች መረጃዎች እንመለሳለን። እስከዚያው ድረስ በሰላም ቆዩን።
እነዛ ጉዳዮች ቤት እነዛ ጉዳዮች ቤት።